ሰላም ሁኑ። መልካም ቀን ይሁንላችሁ።
በቤት ኪራይ ሆኜ ለምኜ ልጆች እያስተማርኩ።
አላማው ያው ሁሉም ሰው የየራሱን ትንሽም እንኳ ቢሆን
መቄዶንያ ቢንያም በለጠም ደግሞ በዛ ድጋፍ አድርጎት እነዚህ ልጆች ግን መንገድ መንገድ ላይ ቁጭ ብዬ ሀብታም ካለ እባክህ ለአንድ ተማሪ አንድ እንጀራ ስጠኝ ላስተምር።
ስድስት ልጆች አሉ።
ነው በቃ በራ ላይ ነው ቁጭ ብዬ ልውለው።
እኔ በህመም ምክንያት ነው የመጣሁት።
ለምሳሌ ዛሬ እኔ ከልጆቼ ጋር በብር አላገኛቸግናለሁ። አመሰግናችኋለሁ።
አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እግዚአብሔር ይስጦት።
አሜን አሜን።
ትባረክ።
አሜን።
እድሜና ጤና ስጦት። ዋናው ጤና ነው። ጤና ስጦት።
አሜን። እሺ እንዴት ናችሁ? እሺ እንግዲህ ያው ዛሬ በዶግማና ቀኖና ሚዲያ ሰንበትን የሚል ፕሮግራም አለንና እኛም ደግሞ እስኪ ከቤተ ክርስቲያን መልስ እናቶችን እንደዚሁም ደግሞ አባቶችን እየወጋን ምሳ እንብላ በሚል ነው እንግዲህ።
እድሜና ጤና ስጦት።
አሜን።
ተባረኩ፣ ዘራችሁ ይባረክ።
ይኸው እሺ፣ አታበሉኝም እንዴ?
ኧረ እናበላለን።
አዎ እናበላቸው።
ከሁለታችሁ ነው የምበላው እንግዲህ።
እሺ፣ ችግር የለም።
እሺ።
ችግር የለም።
እሺ ያው እንግዲህ
እንግዳ በዛ በወንዱ ስለሚባርክ ይባርክልን።
ወንዱ ነው።
እና እንበላለን እና በቃ እግዚአብሔር ይስጥልን፣ ቀጥሉበት በዚህ ማለት ነው። እኛም እናንተ ቀባሪያችንና ጠዋሪያችን ያርጋችሁ መድኃኒዓለም። ለእኛ እንደሰጣችሁ ደግሞ እግዚአብሔር ሰንበተ ክብርት ሕፃን ጨርቆስ ይስጣችሁ። እኔ በማውቀው አቅሜ ይሄ ነው።
አሜን። እስኪ ያው እንግዲህ
ቆንጆ ነው፣ ለእኛ ብዙ ነው።
እሺ እንግዲህ ያው ይባርኩልን እርሶ።
ባርኩት እንጂ።
እሺ በሉ እስኪ ይብሉ።
እሺ።
ያው እንግዲህ አላማው ያው ሁሉም ሰው የየራሱን ትንሽም እንኳ ቢሆን ቢያደርግ ነውና፣ እንዴት ናችሁ ታዲያ ቤተሰቡ ሁሉ?
ሰላም ነው።
እዚህ ነው ያሉት ቤተሰብ?
እዚህ አይደለም፣ ገጠር ነው።
አሃ፣ ገጠር የት አካባቢ ናቸው?
ገጠር ወደ ሸኖ።
ሸኖ አካባቢ ነው።
አዎ።
አሁን እዚህ ቆዩ እርሶ ከመጡ?
አዎ፣ እኔ በህመም ምክንያት ነው የመጣሁት። ጠበል እየተጠመቅኩ ነው።
ጸበል ነው የሚጠመቁት?
አዎ፣ ስታም ግዴታ ያው ራብ አልሞትም ብዬ ወደዚህ ወደ ልመናው መጣሁ ማለት ነው።
አዎ ይበሉ እስኪ።
በህመም ምክንያት ነው፣ ስለሚያመኝ ነው።
አሁን እዚህ የሚያግዞት የሚደግፎት?
የለም፣ ያው አንድ እህቶቼ ጋር ማታ ማታ እየገባሁ ተኛለሁ እንጂ ብዙ እህቶች አሉኝ፣ ብዙ ዘመድ አሉኝ።
አዎ እዚህ አዲስ አበባ
አሉኝ፣ ግን ራሳቸውን የቻሉም አይደሉም።
አሁን ጥሩ ነው፣ ጥሩ ፈውስ ላይ ነው ያሉት። ጥሩ እየተፈወሱ ነው አሁን።
አዎ።
በቃ።
እግዚአብሔር የተመሰገነ ይሁን።
በጣም ጥሩ ነው። እስኪ ደግሞ እማዬ ጋር ልብላ ዞር ብዬ። እማዬስ ቆዩ እዚህ ከመጡ፣ እዚህ አካባቢ ከሆኑ?
አሁን ቆይቻለሁ።
አሃ፣ እንደው አለ በጎን ትንሽ የሚያግዘውት?
እኔ ምንም ልግዛኝ ያለኝ
አዎ
አንዱ በቃ ታማሚ ነኝ። በቤት ኪራይ ሆኜ ለምኜ ልጆች እያስተማርኩ ለልጆቼ በቃ የዕለት እንጀራ እየሰጠሁ።
ልጆችን ያስተምራሉ?
ያስተምራለሁ። አራት ልጆች አሉ፣ አስተምራቸዋለሁ። ታማሚ ነኝ። በዚህ መድኃኒት ደግሞ ለ9 ዓመት ቆይቻለሁ። አሁን ትንሽ ላዳካከመ እየመጣ ነው። ልጆቼም ደግሞ እየተማሩ ናቸው። ግን ረዳት የለኝም። በትምህርት ቤት አሁን በእንጀራ እርዳታ ነው እንጂ በቤት እርዳታ፣ በዘመድ እርዳታ፣ በወንድም እርዳታ የለኝም። አባታችን በዚህ በሽታ ነው የሞተው። እኔም በዚህ በሽታ ነው የሚኖረው ማለት ነው።
ልጆችዎት ስንት ዓመት ስንት ዓመት ናቸው?
አንዷ በ2000 ዓመተ ምህረት ነው የተወለደ። አሁን ስምንተኛ ናት።
ወደ 16 ዓመቷ ማለት
ነው። ወደ 16ኛ ናት። አንዷ ደግሞ ከሳ በኋላ ነው የተወለደ። አሁን ወደ አራት ጨርሳ ዘንድሮ አምስተኛ ናት። እነዚህ ልጆች ግን መንገድ መንገድ ላይ ቁጭ ብዬ ሀብታም ካለ እባክህ ለአንድ ተማሪ አንድ እንጀራ ስጠኝ ላስተምራችሁ፣ ወገን ለወገን ደራሽ ነው እያልኩ ነው የሚኖረው። ግን በዚህ ክኒንም እየተቃጠልኩ ባለቤታችን በዚህ ስለላለፈብኝ በቃ ከሞተ እስከ ዛሬ በራሴ ነው ላስተምራቸው ማለት ነው።
እስኪ እየበሉ
እንደዛ እያልኩ ነው የምኖረው።
አሁን በቃ እንደዚህ የሚያገኟትን ነው ለልጆት ደብተር እየገዙ።
በመሀል ደግሞ በሚያዝያ 13፣ አምና ሚያዝያ 13 መኪና ጃሪካን ውሃ አምጪልኝ ብሎኝ የረመዳን የሙስሊሞች ጾም ፍቺ ነበረ። ጃሪካን ላመጣ ሲሄድ በቃ ረግጦኝ ሄደ። ሽፎርም አልተገኘም። ብዙም መንግስትም አሳክሞኝ ትንሽም የእግር ጎደል አለ።
ገጭቶት ሄደ።
አዎ፣ ህዝብ ነው ያሳከመኝ። ሲስተር ጋር ሲስተር ማርትረዘራ 6 ኪሎ ወሰዱኝ። 6 ኪሎ ደግሞ ሚኒሊክ ላከችልኝ። መቄዶንያ ቢንያም በለጠም ደግሞ በዛ ድጋፍ አድርጎት ተሐክሜ ጆሴ ከተፈታ ይኸው እየለመንኩ ልጆች እያሳደግኩ ያለው።
እያስተማሩ
በቃ እኔ ባለቤቴና ይሄ በሽታ ከተበከልኩ ጀምሬ ከህይወት ተራ ወጥቼ በዚህ በልማኖ ተራ ነው ያለው፣ በድህነት ተራ ማለት ነው። የማይዋሸ ነው። ነገ ዛሬ እዚህ እንጀራ የእናንተ እንጀራ በልቼ ብዬ ብዋሽ ነገ ጠዋት መንገድ ላይ ታዩኛላችሁ። ለምን ይዋሻሉ? እና በዚህ ነው ልምኖረው። ልጆቼ እያስተማርኩ በኪኒንም እየተቃጠልኩ ነው የምኖረው።
የት አካባቢ ነው የሚኖሩት? አሁን ልጆቹ ያሉት የት ነው የሚማሩት?
እኔ 49 ነው፣ እዚህ መድኃኔዓለም፣ ፍልውሃ መድኃኔዓለም።
ፍልውሃ መድኃኔዓለም 49።
አዎ፣ ፍልውሃ መድኃኔዓለም።
የት ትምህርት ቤቱ የሚማሩበት?
ትምህርት ቤት የልጆቹ እዛ ነው።
አንድ አይነት ትምህርት ቤት ነው?
ያኛውማ እዚህ ይሄዳል ወደ ማርያም አካባቢ። ለሳ ነው በቃ ለምኜ ለምሳ ላዘጋጀኝ እዚህ ጋር አለች፣ ምሳ ትበላለች፣ እራት ነው በቃ ሲርበና እኛ በቃ ብንያም በለጠ ደጅ ላይ ቁጭ ብሎ እንጀራ ከሰጡና ስንበላለን። ሀብታም ቡሌም ካገኙ በቃ ለምኜ ይዤ በፌስታል ይዤ ነው ያሳደግኳቸው።
እንግዲህ ምናልባት ተመልካቾቻችን ያው እኛ የተሻለ ነገር አግኝተን አይደለም ወይም ኖሮን አይደለም። ነገር ግን እኛ at least ከምናገኛት እስኪ ከኛ የተሻለ እንዳላችሁ እናምናለን በደንብም ጭምር። እና ይህንን trend በመውሰድ በተቻለ መጠን አንድ ሰው እንደ challenge ም ጭምር ወስደ ነው ልክ እንደዚህ ጉዳያቸው የማይታወቅ፣ ችግራቸውን ለማንም ማዋየት የማይችሉ ግን የራሳቸውን በውስጣቸው ብቻ ይዘው ያብሰለሰሉ እዚች በር ላይ የሚቀመጡ እናቶች አሉ፣ አባቶች አሉ። እና እናታችን እንግዲህ አራት ልጆችን እያስተማሩ ነው በዚች እየተዳደሩና ምናልባት account ስልክ ቁጥር ካለ እንጠይቃቸዋለን። በምትመለከቱት screen ላይ እናስቀምጣለን። እና እንግዲህ እኛ ምንም አንልም። እኛ ድንገት ነው ያገኘናቸው፣ አስበንበት አይደለም ያገኘናቸው። ስለዚህ እንግዲህ ተመልካቾቻችን እናንተም ይህንን እንደ assignment ወስዳችሁ እንዲሁ በየጎዳናው ያሉ እናቶቻችን አሉ፣ እነሱን እንድትጎበኙ ማሳሰብም ጭምር ነው። አባታችን account አለዎት? ስልክ ቁጥር?
ስልክ ቁጥር አለኝ።
ስልክ ቁጥር አለዎት?
አዎ።
እሺ ይነግሩኛል ስልክ ቁጥሮትን?
አዎ። ቃሌ ስለማልችል ያው አልተማርኩም መሃይም ነኝ።
ችግር የለም።
ስልኩን ታወጣና
እሺ።
እንትን ታደርጋለህ።
ምናልባት እንግዲህ ጸጋው የበዛላቸው ሰው በማገዝ በጣም የተጠመዱ አሉ እና እነሱ ደግሞ ስልክዎትን ወስደው እንዲያግዙ ማድረግም ጭምር ነው። እሺ፣ እዚህ ውስጥ ነው ያለው።
አዎ፣ ክፈቱ፣ እዛ ጫን አድርጉት። ዝግ ነው።
እሺ፣ ቆይ ጫን ልበላት።
አዎ፣ ወዲያኛው።
አሃ፣ ዝግ ነው። እሺ።
አዎ፣ ዝግ ስለሆነ ነው።
አዎ እስኪ ብሉ ብሉ፣ ውሃ አለን። እየበሉ እማዬ።
እሺ እየበላ።
እስኪ 0921046789። አዎ አሁን ይጠራል። እሺ ይሄ ስልክዎት 0939 42 35 እናስቀምጠዋለን። ውድ ተመልካቾቻችን በዚህ ቁጥር ስሞት ሙሉ ስሞት ማን ነው?
በትሩ ታደሰ።
በትሩ ስለዚህ አቶ በትሩ ታደሰ ብላችሁ በዚህ ቁጥር እዚህ screen ላይ የተመለከታችሁት ነው።
ታደሰ።
በዚህ ቁጥር ብትደውሉላቸው ታገኟቸዋላችሁ። ብዙ ጊዜ የት ነው የሚቀመጡት?
ብዙ ጊዜ ያው 72 ነው።
72 72 አያት 72
72 እታች ጋዝ ማደያ የለም?
ጋዝ ማደያው ጋር ወደ ማርያም። ስለዚህ እዛ ታገኟቸዋላችሁ። በዚህ ቁጥር ደውላችሁ ደግፏቸው። እንግዲህ የዶግማና ቀኖና ሚዲያ መልእክትም ይሄ ነው። ያው አባታችን እኔም ይዣለሁ። አቶ በትሩ ታደሰ። እማዬ ስልክ አለዎት ወይ ደግሞ account?
Account ቁጥሩም አላውቀውም። ሲጀመር እኔ account ልባል
አሃ እሺ፣ ስልክ ቁጥር አለዎት?
አላውቀውም። ስልክ ቁጥር የልጅቷ አለ።
አሃ ይስጡኝ እስኪ።
09።
እሺ 09 00
00 28።
እሺ ስለዚህ ይሄን ቁጥር ይዘናል።
በራሴ ስም ነው ያለ።
እሺ ሙሉ ስም ማን ነው የሚለው?
የሙሉ ስሜ ሀና ዴላሞ።
ሀና በቃ ወይዘሮ ሀና ዴላሞ የት አካባቢ ነው የሚገኙት?
እኔ ፍልውሃ መድኃኒዓለም በቃ።
ፍልውሃ መድኃኒዓለም ያገኟቸዋል።
እዛ ነው በቃ በራ ላይ ነው ቁጭ ብዬ ልለው።
የአራት
ሀና ትግሬዋ ቢባል ማንም ሰው ያውቀኛል።
በጣም ጥሩ በጣም ጥሩ።
ፍራንቻ ቢባል።
የአራት ልጆች እናት ናቸው። አራት ልጆቻቸውን ከየትም ከየትም እየፈለጉ ነው የሚያሳድጉት የሚያስተዳድሯቸው። ስምንተኛ ክፍል የደረሰች ልጅም አለቻቸውና እንግዲህ ይህንን መልእክት ነው የምናስተላልፈው። ምናልባት እንደው ይሄ ሰንበትን ከምስኪኖች ጋር የሚለው በእኛ ፕሮግራም ላይ እንደው ትውልዱ ሰው ምን ያደርግ መልእክት አለዎት እማዬ?
መልእክት ያለኝ እግዚአብሔር ይስጠልን፣ ለእናንተም እድሜና ጤና ይስጣችሁ። እኛ ደግሞ እንደዚህ እያለ ከጎዳና ውጡ፣ አትለሙ፣ አትርሃው። እኛ በሳምንትም ይሁን በመጠና ቤት እናቶቻችንና አባቶቻችን እንረዳችኋለን። እቺ ምሳሌ ዛሬ እኔ ከልጆቼ ጋር በብር አላገኛችም። የት ሄጄ እንደማገኛት እኔ ያውቃለሁ። እናንተ የሰጣችሁ ግን ከልጆቼ ሄጄ ሲበላት ጊዜ እግዚአብሔር ይስጥልን። እኔ ደግሞ ዛሬ እዚህ አይቼ ነገ ደግሞ እንደዚህ ያለ ሰዎች አሉ እናንተ ብዬ እንደኔ የተቸገረ ምክር ልሰጥ እችላለሁ። ለእናንተ ለመፈለግ ብዙ ሰዓትና ጊዜ የት እንደማገኛችሁ እንደ ስዕለት ይገባለሁ። እና እኔ በቃ እንደዚህ ነው። አመሰግናለሁ፣ አመሰግናችኋለሁ።
አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ዛሬ በ100 ብር በ200 ብር የማይገኝ እንጀራ እኔ ለልጆቼ ለዕለት ምሳ ይዤላችሁ ሴት በጣም ደስታዬ ነኝ። ግን ለእናንተ እግዚአብሔር ባርካችሁ፣ ባለብኝ አቅም እግዚአብሔር ይስጥልን ነው ልለው።
አሜን። አባቴስ ምን ይላሉ?
እኔ ትንሽ የቀረኝ ስድስት ልጆች አሉ።
ስድስት ልጆች።
ስድስት ልጆች አሉ እና ይኸው ለፍቼ ለፍቼ መጨረሻ መንገድ ላይ እግዚአብሔር ይስጦት።
አሜን አሜን።
ትባረክ።
አሜን።
እድሜና ጤና ስጦት። ዋናው ጤና ነው። ጤና ስጦት።
አሜን
ተባረኩ። እናመሰግናለን። እግዚአብሔር ይስጦት።
አሜን። እንግዲህ ያው ዶግማና ቀኖና ሚዲያን በተቻለ መጠን ስልካችሁን address ኣችሁን ይዘናል፣ እንጠይቃችኋለን። እኛም በምንችለው አቅም ሁሌም ከጎናችሁ ነን። እግዚአብሔር ይስጥልን። በጣም ጥሩ ጊዜ ሰንበትን ከእናንተ ጋር ደስ ብሎን ተጫውተን ነው ያሳለፍነው። ሰላም ሁኑ፣ ሰላም ሁኑ። መልካም ቀን ይሁንላችሁ። አሜን አሜን አሜን።
እድሜና ጤና ስጦት።